ሰላም ጤና ይስጥልን። የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ዜና ፕሮግራማችን ነው። በዛሬ የመስመር ላይ ፕሮግራማችን እንግዳ አድርገን የጋበዝናቸው በሰሜን ጎንደር ዞን የሚገኙ የደባርቅ ከተማ ነዋሪዎችን ነው። ከደባርቅ ከተማ ነዋሪዎች ጋራ ዛሬና ትናንትና በደባርቅ ከተማ እየተያዘ የነበረውን ወይም ደግሞ ለህወሓት ሊተላለፍ የነበሩ የጦር መሳሪያዎችና የጦር ቁሳቁሶች ተይዘዋል። ከዚህ ጋር በተያያዘ በአቅራቢያው የሚገኘው ህወሓት ምን አይነት እንቅስቃሴ እያደረገ እንደሚገኝና ምን አይነት የህዝብ ዝግጅት እንዳለ ከነዋሪዎች ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
አብሮ ይስጥልን።
ለቃለ ምልልሱ ፍቃደኛ ስለሆኑ ከልብ አመሰግናለሁ። በመጀመሪያ ጥያቄ ልነሳና እንደው ዛሬ አንድ የሰማነው ዜና አለ። ወደ ሰሜን ጎንደር ደባርቅ አካባቢ ለህወሓት ሊተላለፍ የነበረ የተለያዩ የጦር መሳሪያዎችና ተተኳሾች እንዲሁም ለጦር የሚያገለግሉ ቁሳቁሶች ወደ ህወሓት ሲተላለፉ ተይዟልና እስኪ እንዲያው አጠቃላይ ያለውን ሁኔታ ቢገልጹልኝ።
አዎ፣ በተለያየ ጊዜ አሁን አጋጣሚ ሆኖ የጦርነት ቦታውና አሁን ደባርቅ ብለህ የገለጽከው አካባቢ ቅርብ ከመሆኑ አንጻር በሰርጎ ገቦችም ሆኑ አንዳንዶች ደግሞ በንግድ የተሰማሩ ሰዎች እያሾለኩ መሳሪያም የመሸጥ ጥይትም የተለያዩ ቁሳቁሶችም ሲሰዱ እየተያዙ ያለ መሆኑ ይታወቃል። ይህም ዞኑም ይሁን የወረዳው ኮሚኒኬሽን ቢሮዎች በተደጋጋሚ ያቀርባሉ። ማህበረሰቡም ነቅቶ የተከታተለ ጥቆማ በመስጠትም ከህግ አስከባሪዎች ጋር አብሮ እየሰራ ይገኛል።
እሺ።
ትናንትናም ተመሳሳይ ነገር ነው የተደረገው። ዜናውን ምናልባት አንብባችሁ ከሆነ የተለያዩ የጦር መሳሪያዎችና ተተኳሾች እንዲሁም ስልኮችና አንዳንድ ቁሳቁሶች፣ የባንክ የተለያዩ ደብተሮች፣ እንደዚሁ አንዳንድ ማስረጃዎች፣ የይለፍ ወረቀቶች እንደዛ እነዛ ተይዘዋል።
መልካም። እንዲያው ቅድምም ሲጠቅሱልኝ እንደነበረው ለጦር ሜዳው ቅርብ ከመሆኑ አንጻር ደባርቅ ወይም ሰሜን ጎንደር ዋና ከተማ የሆነችው ደባርቅ ከዚህ ቀደምም እንደምናስታውሰው ህወሓት ደባርቅን ለመያዝ ከፍተኛ ተጋድሎ በዚህ በዳባት በኩል ጭና ላይ ከፍተኛ ተጋድሎ አድርጓል። በሊማሊሞ በኩልም በተመሳሳይ ተጋድሎ ሲያደርግ ነበረ። አሁን ላይ በህወሓት በኩል ያለው ዝግጅት እንዴት እያየው ነው? ህዝቡ እንዴት ይመለከተዋል? ህወሓት ለጦር እየተዘጋጀ ነው ወይ? አንደኛ ለጦርነት ወይም ለጦር ሜዳው ቅርብ ከመሆናችሁ አንጻር እንዴት ይገመግሙታል?
የህዝቡ ንቃትና የህዝቡ ተሳትፎ ሁሌም የሆነ እንቅልፍ የሚሰጥ ስላልሆነ ሁሉም በንቃት ነው የሚከታተለው ያለ። ከዛ ደግሞ የታጠቁ የፋኖ አባላት የሚሆን አንዳንድ አርበኞች እንዲሁም የሚኒሻውም ይሁን ሁሉም በንቃት ላይ ነው ያለ። ምክንያቱም ከቦታው ቅርበት አንጻር ዛሬ የሆነ ነገር ሲፈጠር ነገር የሚታወቅ ነገር ስለሌለ ህዝቡ የሚተኛ አይደለም። አሁን ቅድም የገለጽኩት ነገሮችም በተለያየ የሰሜኑ አካባቢ ሰፊ ከመሆኑ አንጻር የመሽሎኪያ ቦታዎች በጣም ይበዛል እና አንዳንድ ነገሮች ወደዛ የሚሄዱት ከብር ጀምሮ የተለያዩ ቁሳቁሶች በተለያየ አቅጣጫ ቢሆንም የህዝቡ ንቁ ተሳትፎ በመኖሩ ነው እንዲያዙና እንዲጋለጡ ያደረጋቸው ያለ እንጂ ህዝቡ ሁሌም ራሱን ያዘጋጀ ነው። ወጣቱም በየአደረጃጀቱ የተደራጀ ነው። ንቁ ተሳትፎ አለው። ራሱን የጠበቀና ራሱን ያዘጋጀ ስለሆነ ቢመጣም የሚያስጨንቀው አይደለም። ባይመጣም ከዝግጅት የሚቆጠብ ነገር የለም።
መልካም። እንዲያው ከጦር ቅርበቱ አንጻር፣ ከጦር ሜዳው ቅርበት አንጻር የህወሓትን አሁንም ህወሓት በአንዳንድ መረጃዎች ስንሰማ የጦር ዝግጅት እያደረገ እንደሆነና በአካባቢው የተለያዩ ተፈናቃዮች እየመጡ ያሉ ሰዎች እንደሚናገሩት ከፍተኛ የጦር ዝግጅት እያደረገ መሆኑን እየሰማን ነው። ይሄንን ጉዳይ ህዝቡ መረጃ ይሰበስባል ወይ? ህዝቡ በንቃት ይከታተላል ወይ?
በደንብ በደንብ እንደምትለው ያ ብቻ ሳይሆን አሁን ከተፈናቃዩ ጋርም ከተለያየ ጋርም ተሳዳጅና ተፈናቃይ በመምሰልም ሰርጎ የሚገቡ ይኖራሉ።
እሺ።
በዛም የተያዙ ብዙዎች አሉ። ተመሳስለው በመግባት ማለት ነው። እንደገና ደግሞ ከዛው ላይ ነዋሪ የሆነው እየወጣ በተለያየ ቦታ እየወጣ እየመጣ ይሰጣል።
የሚገኝ አይደለም ያለውን የዕለት ከዕለት እንቅስቃሴ እነሱ የኛ እንደሚከታተሉት ማህበረሰቡም የእነሱን የዕለት ከዕለት እንቅስቃሴ ይከታተላል። በዚያውም ደግሞ እነሱ የሚዘጋጁትን ያህል ደግሞ ከዚህ ማህበረሰቡ ራሱን እያዘጋጀ ነው ያለ፣ ዝግጁ ነው።
መልካም። እንደው ከዚሁ ጋር ተያይዞ ከስደተኛ ጋር ተያይዞ በተደጋጋሚ በወሎም በኩል በስደተኛ መንገድ ከፍተኛ ስደተኞች እንደሚገቡ እንደተጠበቀ ሆኖ በስደተኛ ስምም የሚያስገባቸው ኃይሎች አሉና እሱን ከመከላከል አንጻር ሌላ ትንኮሳዎችን ከመከላከል አንጻር ምን እየተሰራ ነው? በወጣቱ በከተማ አስተዳደሩም በአጠቃላይ በምን እየተሰራ ይገኛል?
አሁን ከኛ ብዙ አይነት አደረጃጀቶች ነው ያሉት። ዝም ብሎ እንደዚህ በቀላሉ ሸርፎ የሚገቡ አይደለም። በየአቅጣጫው ፍተሻዎች አሉ፣ በየቦታው እንትኖች አሉ። የተለያዩ ማስረጃዎች ሳይዙ ወደዚህ የሚገቡበት አቅጣጫ አይኖርም። ያም ሆኖ አይሾልኩም ማለት አይደለም። ተመሳስሎ የአንድ የአካባቢው ለምሳሌ አድርቃይ እና የማይጸብሪ ተወላጅ ነን በሚል ወይ የጠለምት ነው የመጣን በሚል መታወቂያ አዘጋጅቶላቸው ምናምን ይመጡ አሉ። ያም ቢሆን ግን ወጣቱ ራሱን የቻለ አደረጃጀት አለው። የወጣቱ በየአካባቢውና በየገጠሩ ያለ የፋኖ አባላቶች አሉ። እነሱም አብረው ከመንግስት ኃይል ጋር በቅንጅት የሚሰሩ ማለት ነው። ልዩ ኃይሉ አለ፣ ሚኒሻ አለ እና ብዙ ነገሮች ነው ያሉት። ነገር ግን ከዚህ ሆኖ አሁን ስልክ የሚሰራበት ቦታ ይኖራል የነሱ፣ የኛም ልክ እንደዚህ የሚሰራበት ይኖራል። እኛ information ከነሱ እንደምናገኘው ሁሉ እነሱ ከኛ ሊያገኙ ይችላሉ። አያገኙ ማለት አይደለም። ዋናው ግን የህዝቡ ንቃትና ተሳትፎ ክትትል ምን ይመስላል የሚለው መንግስትም የራሱን ስራ እየሰራ ነው ያለ። እዚህ ያለው የመንግስት አካሎች ወጣቱም በወጣትነት ተደራጅቶ የራሱን በየቀበሌውና በየመንደሩ የራሱ አደረጃጀት ሰርቶ ክትትልና ጥበቃ ያደርጋል። የመንግስት ኃይል የሰራዊቱም ተመሳሳይ ማለት ነው። ስለዚህ ይህን ያን ያህል የሚያስጨንቅም አይደለም። በየዕለቱ በመጡ ቁጥር ይያዛሉ። አዲስ አይደለም የትናንቱ። ብዙ ጊዜዎች በጣም ብዙ ብዙ ተደጋጋሚ ጊዜ እንደዚህ አይነት ድርጊቶች እየተሰሩ እየተያዙ ያሉበት ሁኔታ ነው ያለው።
መልካም። ቅድምም ሲጠቅሱልኝ እንደነበረ ለጦር ሜዳው ቅርብ ከመሆኑ አንጻር የተለያዩ ነጋዴዎችም እንደዚህ አይነት ተግባር ላይ እንደተሰማሩ ገልጸውልኛልና መሰል ተግባሮችን ለህወሓት ስንቅና ትጥቅ የማቀበል ንግድ ስራ ላይ የተሰማሩ ነጋዴዎችን ከመለየት አንጻር ህዝቡ ምን አይነት ትኩረት ሰጥቶ እየሰራ ነው?
እጅግ በጣም ይህን ነው እንዲያውም ትልቅ ስራ የሚባል ምናልባት ቦታው የምታውቀው ነው ልትረዳው የምትችል። የዚህ ቦታው የሰሜን አቅጣጫ የሚባለው በጣም ሰፊ ነው። ራዲየሱ ማለት ነው። የመሾለኪያና የመግቢያ የመውጫ በሮቹን በጣም ሰፊዎች ናቸው። በጣም ብዛት ነው ያላቸው። በዛ ሁሉ ግን እያንዳንዱ የታጠቀ ኃይል የምትለው የፋኖ ኃይል በለው የመንግስት ኃይል ከፍተኛ ክትትል ነው የሚደረግ ያለው ከጫፍ እስከሚደርሱ ድረስ ማለት ነው። አሁን አንደኛው ወደ አንደኛው ገጠር እሄዳለሁ ብሎ ይሆናል ሊያልፍ ይችላል። ከዛኛው ደግሞ ወደዛኛው ገጠር ነው መሄድ ሊልህ ይችላል። ግን አንደኛውም ቢያልፍ አንደኛው ከዛኛው ሲያልፍ ከዛኛው እያለ መጨረሻ ላይ መውጫ አያገኙም። መጨረሻ ላይ ያው እጅ ላይ ነው የሚገቡት እና ብዙ ጊዜ ሞክረዋል፣ የሆነላቸው ነገር የለም።
መልካም። እንደው ከዚሁ ጋር የተያያዘ ባይሆንም አንድ ጥያቄ ላንሳልዎት። ቅድም ስለ ጠለምት ጉዳይ እያነሱ ስለነበር በጠለምት በኩልም እንግዲህ ደባርቅ ለጠለምት ካለው ቅርብ አንጻር የጠለምትን ጥያቄ ህዝቡ እንዴት ነው የሚረዳው? አሁን በወልቃይትም በራያም የተለያዩ ጥያቄዎች እየተነሱ ነው ያሉትና የጠለምትንስ ጥያቄ ህዝቡ እንዴት ነው የሚያየው የሱ አካባቢ ህዝብ? ምክንያቱም ጠለምት ላይ የማንነት ጥያቄዎች ይነሳሉ። እኛ አማራዎች እንጂ በትግራይ አስተዳደር ውስጥ አንካለልም፣ የመካለል ጥያቄ የሚነሳ ስለሆነ እሱንስ ህዝቡ እንዴት ይረዳዋል? እንደው አያይዘው ቢመልሱልኝ።
ከነገራችን ላይ ጠለምት አሁንም በእነሱ ስራ አይደለም ያለው።
እሺ።
የተወሰነ ከፊል አካሉ ካልሆነ አብዛኛውን የኛው የራሱ እንዲያውም በጣም ትልቅ ጀግና ህዝብ የሚባል ነው የጠለምት ህዝብ። ማንም ባልደረሰበት ራሱን ተከላክሎ እስካሁንም ራሱን እየተከላከለ ያለ ህዝብ ነው ያለ። እዛው ላይ ራሱን አስከብሮ የሚኖር ነው። የጠለምት ጥያቄ ለጥያቄ የሚቀርብ አይደለም። ምንም እንዲያውም ሌላው ቢያሻማ ነው እንጂ ጠለምትን ምንም የሚያሻማ ነገር አይኖርም። ማንም አሜን ብሎ የሚቀበልም አይኖርም። ማንም ፈቃደኛም አይሆንም። እነሱም ይህን ጠንቅቀው ያውቁታል።
ማለት አሁን በሁለት እንደተከፈለ አውቅ ነበር፣ ጠለምትና ጸለምት ተብሎ።
ጠለምትና ጠለምት እያሉ አዎ የሆነች አካባቢ
አሁን ሁለቱም ወረዳ ነው በራሱ በህዝቡ የተያዘው ወይንስ አንደኛው ጠለምት የምንለው ወረዳ ነው?
ጠለምት የምንለው በእኛ ስር ነው ያለው።
ጠለምት
ጠለምት እያሉ የሚጠሩት አሁን ምን ይጨምራል መሰለህ? ማይጸብሪ ምናምን ስለሚጨምር አሁን አድርቃይም እነሱ ነው ይዘውት ያሉ። እነሱ የያዙትን አሁን በእነሱ እጅ ያለውን ሳይሆን ዋናው ገጠሩ ላይ ያለውን ነገር ነው እያወራው ያለው። ደጃች ሜዳ የሚባለው እዛ ሌላ የሆነ መጠሪያ ስም ያለው አለ። ዋናው እንትን ደጃች ሜዳ የሚባለው ማለት ነው። እዛ ግን የራሳችን ልዩ ኃይል ነው ያለ እዛ አካባቢ። ልዩ ኃይሉም አለ፣ ፋኖም አለ። ሁሉም ማህበረሰቡ ነቅቶ እየጠበቀ ነው ያለ እዛ።
መልካም፣ ስለሰጡን ቃለ ምልልስ ከልብ እናመሰግናለን። በሌላ ጊዜ እሺ፣ እናመሰግናለን።
እኔም አመሰግናለሁ። መልካም ጊዜ።
እሺ።